ሰላም ኢትዮጵያ፣ ይህ ጨዋታ ከቴዲ ጋር ነው። ጨዋታ ከቴዲ ጋርን ሴባስቶፖል ፊልሞች ከኢትዮጵያ ቴሌቪዥን መዝናኛ ጋር በመተባበር ዘወትር በየሳምንቱ በዚህ ሰዓት ያቀርብላችኋል። የዛሬው እንግዳዬ ደግሞ እጅግ በጣም የምወደው፣ የማከብረው እና በሙያው በጣም ብዙ ተከታዮችን ያፈራው ወንድም ደረጀ ኃይሌ ነው። ደረጀ ኃይሌን ላስተዋውቅ ይፈቀድልኝ። አንዳንድ ባለሙያዎች ብዙዎችን የሚያስደስት የክህሎት፣ የልምድ ወይም ደግሞ የእውቀት ደርዝ አላቸው። እንደ መታደል ሆኖ የነኩት የባረኩት ይባረካል። የጨዋታ ሜዳቸው ሰፊ፣ የቁም ነገር ማሳቸውም የት የሌለ ነው። የዛሬው እንግዳችንም ይህን ጸጋ በራሱ ጥረትና ትጋት ተላብሷል። በግል ባህሪው አክብሮቱ የእውነት እንጂ የማስመሰል አይደለም። ለእኔ ብቻ የሚል አስተሳሰብ የለውም። ለቀልዱ ለዛ፣ ለቁም ነገሩ ምክንያት ማበጀት ይችላል። የራሱን መለያና መታወሻ በዕድሜው አንጓ ውስጥ አድምቆ ጽፏል። በያዘው የሙያ ድልድይ ስር ብዙዎች ተሻግረዋል። ቀልድም ቁም ነገርም በየቦታቸው ይሰምሩለታል፣ ይደምቁለታል። እንግዳችን ተሰፍረው ተቆጥረው የማያልቁ ትዝታዎችና ቁም ነገሮች አሉት። ከዚህ እልፍ ሲል ከራሱ የኑረት ክብ ውስጥ ወጥቶ የሌሎችንም ሕይወት በምክርና በተግሳጽ የሚደግፍ በመሆኑም ወዳጀ ብዙ ነው። ኮሜዲያን ደረጀ ኃይሌ።
የህይወት ታሪኬን እዚሁ ላዳምጥ። የህይወት ታሪኬን በአጭሩ ገለጽ።
እሺ፣ አንተን በዚህ አረፍተ ነገር መግለጽ ያንሳል በጣም። አንተ በጣም ብዙ ነህ። አንተ ትምህርት ቤት ነህ። አንተ ከ20 ዓመት በላይ የስራ ልምድ ይዘህ ነው እዚህ ጋር ፊት ለፊቴ ቁጭ ያልከው። አንተን ማነጋገር፣ አንተን interview ማድረግ ለእኔ በጣም ትልቅ ክብር ነው። ምክንያቱም በአንተ ጀርባ ብዙ ሰዎች ተሻግረዋል እና አንተን በአንድ በሶስት አንቀጽ መግለጽ በጣም ከባድ ነው ደረጀ። ሆኖም እንግዳ የሆነ በድጋሚ ስለተገናኘን የጨዋታ እንግዳ አካል ስለሆንክ እጅግ በጣም በጣም አመሰግናለሁ ደሬ።
እኔም እጅግ በጣም ነው የማመሰግነው። በየቤታቸው ሆኖ ቴሌቪዥኑን ለሚከታተሉትም እኔም ስላንተም መናገር ያለብኝ አጭር ነገር ይኖራል። አንተ ጥበቡን ይሄንን በተለይ የሲኒማውን ጥበብ ግንባር ቀደሙና ፈርቀዳጁ ነህ። አሁን ላለበት ሁኔታ ትልቁን አስተዋጽኦ አድርገዋል። ግን ያልተዘመረልህ ነህ። በዚህ አጋጣሚ የሚመለከተው ሁሉ ሊያመሰግንህ ይገባል። አሁን ላለበት እና ገና ወደፊት ለሚሄደውም ሁሉ ትልቅ ትምህርት የሰጠህ ነህና እኔም አንተ አጠገብ በመቀመጤ አብረን ጨዋታችንን በማድረጋችን በጣም ደስተኛ ነኝ።
እሺ ደሬ፣ በጣም አመሰግናለሁ። የመጀመሪያው ጥያቄ ትዳር እንዴት ነው?
ይሞቃል፣ ይሞቃል።
ተው።
በጣም ይሞቃል።
እድሜህን መጠየቅ?
51 ዓመቴ ሰኔ 25 ሲመጣ ይሞላል።
ስለዚህ ላለፉት 51 ዓመታት በርዶህ ነበር ማለት ነው።
አዎ፣ እውነት ነው፣ እውነት ነው፣ እውነት ነው።
እሺ።
ያላገቡ እንዲያገቡ በዚህ አጋጣሚ አሳስባለሁ።
እንዴት አገኘሃት ባለቤትህን ከ51 ዓመት ፍለጋ በኋላ?
አይ፣ 14 ዓመት በፊት ነው የምንተዋወቀው። እንግዲህ እኔ እህቶቼን አስተምር ነበር፣ ወንድሞቼ ምናምን ማስተማር ነበረብኝ። እነሱን መስመር አስይዤ ዩኒቨርሲቲ አስገብቼ ከዛ ወደ ስራቸው እስከሚገቡ ድረስ የቤተሰብ ትልቁ ስለሆንኩና ኃላፊነት ስለነበረብኝ ትዳር ላይ ብዙም ትኩረት ሳላደርግ ቆየሁና የነ ሰይፉም የነ ምናምን መጫወቻ ሆንኩ። ግን ጊዜው ፈቅዶ፣ እግዚአብሔር ፈቅዶ ሁሉን ነገር አደረገ። አሁን እንዴት ደስ ይላል መሰለ።
ተው እባክህ።
አዎ።
በስንት ሰዓት ነው አሁን ቤት የምትገባው?
አሁን ራሱ ቤት አይደለም እንዲ ያለው፣ መውጣቱን ሊያስጠላል እንኳን መውጣቱን ሊያስጠላል እንኳን በስንት ሰዓት ነው የምትገባው ማለት ቤት ይሞቃል። አዎ፣ አሪፍ ነው፣ ደስ ይላል።
እሺ። መቼ እንጠብቅ ልጅ?
ወይ እሱን ማርያም ናት የምታውቀው። ለማርያም ነው የሰጠሁት። ስለዚህ ማርያም በአግባቡ እየተከታተለች ነው።
እሺ፣ ስለዚህ አንድ ቀን እናያለን። አጎት እሺ ደሬ፣ ስንት ዓመት ሆነ በኮሜዲ ስራ?
ግድ ይላል፣ ግድ ይላል። እንግዲህ ትምህርት ቤት ነው። እዛ ግን በደንብ ስራዬ ተብሎ ገንዘብ ማግኛ ሙያ ብዬ ሲይዘው 1979 ነው በኢትዮጵያ አቆጣጠር ታህሳስ። ከዛን ጊዜ ጀምሮ ነው እንግዲህ ማስላት ነው፣ ማስላት ነው፣ አስሉት። 1979 ነው።
1979፣ 31 ዓመት በኮሜዲ
በዛው እንትን ውስጥ
ነው ያለው። ስንት ሰው አሳቅ?
ስንት አሳቀቅክ ነው ያልከኝ? የሚስቅል እንዳለ ሁሉ ደስ የማይለው ወይም የማይመቸው ሊኖር ይችላል። ግን እግዚአብሔር ይመስገን ነፍሱን ይማረው ከሀብቴ ጋር አብረን በነበርን ጊዜ በ percent ስንወስደው ከ70 percent ኡም በላይ ካዝናናን አዝናናን ብለን ስለምናስብ ብዙሃኑን አዝናንቻለሁ ብዬ አስባለሁ። እንግዲህ ስኖር ስሰራ የማይጥማቸው የማይመቻቸው ካሉ ደግሞ ምንም ማድረግ ስለማይቻል ሌሎቹን ማስተዋልና ማየት ነው የሚጠበቅባቸው።
እኔ ግን አሳክቻለሁ ብዬ አስባለሁ።
ከአንተና ከሀብቴ ማን ነው ቀድሞ ወደ ኮሜዲው የሄደው? ከዛ በኋላ ደግሞ ማን ነው አብረን እንስራ ብሎ የጠየቀው?
እንግዲህ እኔና እሱ አንድ ቀጠና ውስጥ ነበረን፣ ቀጠና 2። Even አንተም እኛ ጋር ነበርክ መሰለኝ። እዛ ቀጠና ውስጥ የተወሰኑ ከፍተኞች በአንድ ቀጠና ስር ይሆናሉ እና የእኛ ከፍተኛ 3 ነው፣ እሱ ከፍተኛ 22 ነው። ታገል ሰይፉም አለ። የቀጠና የከፍተኛ ውድድር ተዘጋጅቶ ከዛ በቀጠና ደረጃ ልንወዳደር ስንመጣ ነው የተገናኘ ነው በ1979። በነገር ላይ exclusive ለአንተ ለመጀመሪያ ጊዜ የምገልጸው ሀብቴ ምትኩ ኮሜዲያን አልነበረም፣ ገጣሚ ነው። እኔ ነኝ ያለ ገጣሚ ነው። በቅርቡ መጽሐፉ ይወጣል። በቅርቡ ብዙ ነገሮች እንትን ይላሉ። ወደ ኮሜዲ እንዲሳብ ወይም ወደዛ ውስጥ እንዲገባ እኔና ታገል ነን ግፊት ያደረግነው። ብድ ያለ ገጣሚ ነው፣ ብድ ያለ ደራሲ ነው። ይጽፋል፣ ግጥም በተለይ ግጥም ይጽፋል። እና ይህን ከዚህ በፊት ተናግሬው አላውቅም ሌላ ቦታ። ከዛ አብረን ወደ ኮሜዲው ለመግባት ኢትዮጵያ ቴሌቪዥን ማስታወቂያ ወጣ። ማስታወቂያውን ተከታትለን ሄድን። እኔ ታገልና እሱ ተቀጠርን። እኔም አልጠየቅኩ እሱም አልጠየቀ። በግድ መስራት አለብን፣ ምክንያቱም ከኛ ፊት ልመንና አለባቸው እንግዳ ዘር ነበሩ። ስለዚህ እነሱ የእኛ role model ናቸው። እነሱን አይተን በዛ እንትን ውስጥ ተቀጠርን። እነሱ ወደ አሜሪካ ለመሄድ እያኮበኮቡ ነበረ። እኛ ተከተልን፣ እኛ ገባን። ከዛ በኋላ ነው እንግዲህ አብረን መስራት የጀመርነው። አዎ። እና የዛን ጊዜ ግርም ይለኛል፣ ማንም አይስቅም ነበረ፣ ማንም አይስቅም ነበረ። ያኔ እነ ልመንህ ተለምደው እኛ ስንመጣ ውህ መጡ ደግሞ እነዚህ እየተባልን እና መትጋት ጥሩ ነው፣ መልፋት ጥሩ ነው። በዚህ ሙያ ላይ ያሉ በሌላ ሙያ ላይ ያሉ ባይሰለቹ ጥሩ ነው። መትጋት መልፋት ጥሩ ነው። አንድ ቀን የምታገኘውን ነገር ታገኛለህ። እና እናቴ ራሷ አታይም ነበር የኛን ዝግጅት እና ኡፍ መጡ እያለች ከዛ እንዴ ልጅሽ እኮ ነኝ እያልኩ ማለት ነው።
እያስገደድክ ነበር?
አዎ፣ በግድ፣ አዎ፣ በግድ የማስከፍተው። እና በዛ በዛ እንትን አለ፣ አብረን መስራት ጀመረን። ያው እንደምታውቀው ማለት ነው እስከ እስራኤል የዘለቀ ከዛም በላይ የሆነውን ሁሉ ታውቃለህ።
የሀሳብ አመንጩ ብዙ ጊዜ ወሬ ከውጭ ሰማ acting ላይ ደረጀ የሚችለው የለም፣ ምንም ነገር መሆን ይችላል። ሀሳቦችን ብዙ ጊዜ ኮሜዲዎቹን ሀሳቦች ጽፎ የሚያመጣው ደግሞ ሀብቴ ነው የሚባል ነገር ነበረ እና ምን ያህል እውነት ነው?
እንግዲህ እሱ አንደበት የለውም። እኔ ነኝ ማለት እችላለሁ በአሁኑ ሰዓት የሁለታችንም ነው ምክንያቱም እሱም ሲያመጣው እኔም ሳመጣው ሁለታችንም አንድ ላይ የሚሆነውን ነገር አድርገን ነው የምንሰራውና እሱ አሁን አንደበት ስለሌለው እኔ ነበርኩ ምጽፍ የነበረው።
ስራው።
ኧረ እሱ ብዙ ምናምን ማለት እችላለሁ፣ ግን ፈጣሪ አለ፣ የሁለታችንም ነው።
እሺ፣ ደስ ይላል። እኔ በግልም ስንገናኝ በሙያህም ላይ በመድረክም ላይ በቴሌቪዥንም ላይ እንደ ማንኛውም ኢትዮጵያዊ የቀልድህ ታዳሚ ነኝ። ግን በግል ተገናኘን በአጋጣሚ የእስራኤል ሀገር፣ እኔ ፊልም ላሳይ ሄጄ አንተ ኮሜዲ ልትሰራ፣ አንተና ሀብቴ ኮሜዲ ልትሰሩ ትዝ ይለኛል። ሀብቴ መጀመሪያ የታመመው ያኔ ነበረ እና እንደው በዚህ አጋጣሚ ላመሰግንህም ጥንካሬህንም መመስከር ስላለብኝ ነው የምናገረው። እና የኔ ፊልም ከእናንተ ኮሜዲ ቀጥሎ ነበረ የሚታየው ፍቅር ሲፈርድ። እናንተ መጀመሪያ ኮሜዲ ታሳያላችሁ፣ ከዛ የኔ ፊልም ይቀጥላል። ከዛ ሀብቴ እና አንተ ተራ በተራ እየወጣችሁ መቀለድ ጀመራችሁ። አንድ ሁለት ሶስት ቀልድ ከቀረበ በኋላ ሀብቴ ተራው ሲደርስ መድረክ ላይ ወደቀ። ከእስራኤል ድረስ ሰዎቹ አምጥተዋቸዋል። ማነው ከኢትዮጵያ ድረስ ወደ እስራኤል ሰዎቹ አምጥተዋል። ህዝብ ከፍሎ ገብቷል። ወንድምህ አብሮ አደግህ ስራ ባልደረባ ወድቋል። አስደንጋጭ ክስተት ነው። ከዛ ጎትተን ወደ መድረክ ጀርባ ካረግነው በኋላ ምንም ሰው ሳያቅ የቀልድ ስራህን ጨርሰህ ሰውን አስቀህ 1 ሰዓት ከ20 ጓደኛ ከወደቀህ በኋላ እኔ ስራህን ስለማቅ ድምፀትህ ውስጥ ጭንቀት እንዳለ ያስታውቅ ነበረ። ግን ያንን ጥንካሬህን በጣም በጣም አክብሬ ያለውና ይሄ የሚያሳየው ለሙያህ ያለህን ዲሲፕሊን ነውና ከወንበሬ ቆሜ ላመስግንህ።
በጣም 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 ነው የማመሰግነው።
ትልቅ ስራ ነበር።
በጣም ነው ቴዲ፣ በጣም ነው የማመሰግነው። ያው ወደኋላ ሄደን እንትን እንዳንል፣ ተመልካቹንም እንትን እንዳንል እንጂ ያ ፈታኝ ወቅት ነው። በጣም ያሳዝናል፣ ያስደነግጣል፣ ግራ ያጋባል። ግን ያንን ተወጥተህ መምጣት መቻል በራሱ ትልቅ ነገር ነው። የተማርኩበትም ነው። ይከብዳል፣ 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 ይከብዳል።
እሺ፣ ስንት ካሴቶች ሰራህ?
እንጃ እኔ ብዙ ነው። እኔና ሀብቴ ኤሌክትራ minimum አራት VHS ይኖራል፣ አራት አምስት VHS ይኖረናል። ከዛ master sound ደግሞ አንድ ሁለት DVD አለን። አሜሪካን ሀገር ሁለት አለን። እንደገና እንጃ ከዛ በኋላ ሙያሺ ምናምን ደግሞ አምባሰል አለን። ከ10 ከ15 አይበልጥም።
15 ካሴቶች ሰርተሃል።
ይኖራሉ።
15 አልበሞች ሰርተሃል።
ቀልድ፣ በኮሜዲ ሙዚቃዎች፣ የተለያዩ አጫጭር ጭውውቶች ምናምን ያሉበት፣ stand-up comedy ም ያለበት ምናምን ማለት ነው።
አሁን ደግሞ በፊልሙና በቴሌቪዥኑ መጥተሃል። እስቲ ፊልሞች ምን ያህል ሰራህ?
አልቆጠርኳቸውም። እኔ ገንዘቡን ነው የምቆጥረው።
ስንት ፊልሞች እንደሰራህ አታውቅም?
አዎ፣ ማስታውሰው
ስንት ብር ሰራህ? እሺ።
ሚስት እያየች ነው ይሄንን ፕሮግራም? ሚስት እያየች ከሆነ ምንም አልሰራሁም። እያየች ከሆነ ምንም አልሰራሁም። እኔ ትብብር ነው የሰራሁት።
በነፃ ተባብረህን ነው።
አዎ፣ ማለት አዎ።
ደግነቱ ከኔ ጋር አልሰራም።
ከሆነ ብዬ ነው። አዎ።
ደግነቱ ከኔ ጋር አልሰራም
እኔ በጣም የምናፍቀው ከአንተ ጋር መስራት ነበር፣ ግን ዘጋኸኝ።
እንሰራለን።
አንድ ቀን እንሰራለን።
አትጠራጠር፣ አንድ ቀን እንሰራለን።
እንሰራለን።
እንሰራለን። እኔም ምኞቴ አንድ ሙሉ ወጥ የኮሜዲ ስራ አዎ፣ አውርተናል።
ኮሜዲ ሁል ጊዜ አውርተናል። ማንም እኔን የፈተነኝ የለም። ማንም እኔን exploit ያደረገኝ የለም። ማለት እኔ በምፈልገው መጠን አልሰራሁም።
እስቲ እንግዲህ ያድርሰንና
በምፈልገው መጠን ስልህ ብሰራ እንዴ በጣም በቃ ብሰራ ደስ ይለኛል። ግን በቃ አጋር ተዋናይ ነው የሚያደርጉህ ወይ supporting ምናምን ነው የሚያደርጉህ፣ የሆነ ቦታ እንደዚህ ነው የሚያደርጉህና አዎ፣ በቃ አንድ በጣም ደስ ብሎኝ የሰራሁት ሀብቴ እንደሞተ 40ውን ልክ እንዳወጣው የሰራሁትና በጣም ደስ ብሎኝ የሰራሁት አያስቅም ነው።
ውትፍ ነው የምትለው።
ኤልያስ ሙሉ አለም አያስቅም።
ጥሩ ነበር።
በቃ ሙሉ ለእኔ ነው የሰጠኝ። በቃ እዛ ጋር ራሴን አግኝቼዋለሁ፣ ራሴን ፈትኜዋለሁ። ከዛ በተረፈ ማንም የፈተነኝ የለም። ቀጥል።
አንተ መጠየቅ በጣም ይከብዳል።
ኧረ አይከብድም።
እስቲ የመጀመሪያው ቀልድ መጀመሪያ ለሰው ለ10 ሰው ሊሆን ይችላል፣ ለ1000 ሰው ሊሆን ይችላል። መጀመሪያ ያወራሃት ቀልድ ምንድን ናት?
ኧረ እኔ እንጃ ብዙ ነው። እኔ
መጀመሪያ ሰው ያሳክበት ቀልድ።
ኧረ ቆይ እንዴ ትምህርት ቤት ነው የምትጀምረው፣ ምንድን ነው የምትጀምረው? ከዛ ሰፈር ውስጥ ነው የምትጀምረው። እንደዚህ ተሰብስበ ነው የምትጀምረው። የመጀመሪያዋ ኧረ እኔ እንጃ።
አውራልን እስኪ የምታስታውሳትን።
እሺ እኔ እንጃ ብቻ የመጀመሪያ ነው። አንድ ጓደኛ ያለ ዮናስ ነው፣ ኢንጂነር ነው። አሁን ከኔ ጋራ በጣም ቤተሰብ ነን። እሱ ዩኒቨርሲቲ ተመርቆ የመጀመሪያ ስራ ይዞ ደሞዝ ምናምን ይዞ፣ እኔ ገና ምንም ስራ ምንም የለም እና የመጀመሪያ ደሞዙን ለሁለት ተካፍለን ነው መጠጥ ቤት የምንገባው፣ መዝናኛ ቦታ። ከዛ ስንከፍል እየተጋደልን ነው የምንከፍለው። ረፍ ረፍ ይረፍ እየተባባለን በሱ ገንዘብ፣ አዎ በሱ ገንዘብ እረፍ፣ ቅድም እዛ ከፈልክ አይደል እንዴ ምን ምን ሆናል ምናምን እየተባባለን ምናምን ነው የምንከፍለውና እኔ ከከፈልኩኝ ከወጣም በኋላ 130 ቀርቷል እሺ ይለኛል። የራሱ ገንዘብ ነው። አንተ ያዝና ክፈል ምናምን ስለው አይ በቃ ስንጋደል ደስ ይላል ምናምን እንዴት ይዋደዳሉ ይሉናል። እና እንዴ ጥሬ ስጋ ገዛንና ጥብስ ምናምን ነገር ሰርተን አንድ ኤርሚያስ የሚባል ጓደኛ አለን አብረን፣ እሱ ባለደሞዝ ስለሆነ እኛ ስራ ስለሌለን ብዙውን ጥብስ እሱ ወሰደ። ከዛ ለእኛ ይችን የምታክል እንጀራ ሰጠንና በእጃችን እዛ ላይ አራት ስጋ አድርጎ ሰጠን፣ ሚጥሚጣ ከዚህ አድርጎ በቃ እንጀራ እጃችን ላይ። ከዛ በላሁ። የመጀመሪያ ቀልድ ማስታወሰው ነው። ስጋዋን በላሁና ዝም ብዬ ቁጭ ብያለሁ። ከዛ አየኝ ዮናስ፣ ምንድን ነው ሲለኝ፣ አይ ትሪ ልመልስ ነው አልኩት። እችን ነው የማስታውሰው። እችን አስታውሳለሁ።
በቅርቡ አሜሪካን ሀገር ሄደህ ነበረ፣ ቀልዶች አቅርበሃል እና የመጨረሻው ቀልድ ምን ነበረ?
አዎ። አዎ። እዛ አሜሪካን ሀገር ያቀረብኩ ቀልድ መጨረሻ የሰራ ነው ከክቤ ከመስኪ ጋር አትላንታ ነው። የመጨረሻው ቀልድ okay ሂጄ ደግሜ የሰራው ነበረ። በቃ እንግዲህ ልበለው። አንዱ ፓራሹት ሊገዛ መጣ። ፓራሹት አለ አለው። አለኝ። እስቲ እንዴት ነው ምናምን ነገር አለ። ይኸው ዋጋው ይሄ ነው፣ ይሄ ነው፣ እንደዚህ ነው፣ እንደዚህ ነው። አጠቃቀሙ እንዴት ነው? በቃ ይሄን እንትን ትለብሰዋለህ እንደዚህ ልክ ከአውሮፕላን ወይ ከሄሊኮፕተር እንደወረድክ ከዚህ ቢጫ አለ፣ ከዚህ ቢጫውን ሁለቱን ትስባቸዋለህ። ከዛ በራሱ ጊዜ ይዘረጋል ምናምን አለው። Okay ስንት ነው አለ። ከፈለው።
ገንዘቡን ተቀበለና ሰውየው እቃውን ተቀብሎ ሄደና ተመልሶ መጣ። ቆይ ምን ስስበው ይዘረጋል ነው ያልከኝ? አዎ። ስቤው ባይዘረጋ ሲለው ናና ቀይርልሃለሁ።
ጀንበር የብርሃን ዘንጎች ጊዜ የተሻሙ ኩኩ ተዘርግተው የተራራውን ጫፍ ተፈጥሮ ሲስሙ
ሀበሻ። ሀበሻ።
ከጥቁሩ አድማስ አናት በወርቃማ ከንፈር በፍቅር ሲገጥሙ አሻግሬ ያየው
ሀበሻ።
በእግር መንገዴ ላይ በአንዳች ጥልቅ ስሜት እሴትን ሞላለው ቸኩላለሁ ናፍቃለሁ በደስታ ጓዛለሁ በባልንጀሮቼ እቅፍ ሳቅና ጨዋታ የቀን ሁሉ ድካም በመሪ እስኪለቀኝ የብቻ ቆፈሬ የውስጤ ጠረን ትኩስ ትንፋሻቸው አብልቶ እስኪያማ ፍቅር ሲተፈተፍ ጨዋታ ሲደራ ያለው ተቀበል ነው ዜማ ነው ዳንኪራ ሀገሬ ልጆች ከተያየሞቹ ወርቃማው ጋራ።
ሀበሻ ቢራ።
አሜሪካን ሀገር እንደሄድክ ትንሽ ደንግጠህ ነበር ይባላል። የመጀመሪያው መድረክ ላይ በተለይ።
በሁለት ምክንያት።
እሺ።
ከዚህ ጋሪ እየገፋሁ ኤርፖርት ስገባ የባለቤቴ አባት ሞቱ እና ይህን ሰምቼ ነው የሄድኩት።
ገና ኤርፖርት ሆነ ነው የሰማኸው?
ኤርፖርት ሆኜ ነው የሰማሁት። መመለስ አይቻልም። ደግሞ መቀበር ምናምን ምናምን ትችላለህ፣ ግን expire ሊያደርግ ነው የተሰጠኝ ቪዛ። መሄድ ደግሞ አለብኝ። አሁን በዚህ ቦታ ላይ አንድን ሰው አስብ፣ ጥንካሬን እስራኤል ታውቅ የለ? በቃ ሄድኩኝ። ስሄድ እዛ መድረክ አለኝ ዲሲ፣ የመጀመሪያው መድረክ። በቃ እንዳትናገሩ፣ አዎ እንዳትናገሩ ምናምን ተብሏል። እነ ክበበው ያውቃሉ። ማንም አይ እኔ ያውቃለሁ።
አንተ አልሰማህም? ተሰምተሃል?
እና የገባውን audience እንትና ሳያውቅ ተናገረ። ከሀዘን ነው የመጣው፣ የባለቤቱ አባት ሞቶ ምናምን ነገር ብሎ ተናገረ። እና everybody እንትን አለ። በቃ ወጥቼ እንደምናችሁ ምናምን ነገር ስል እኔ መነገሩን አላውቅም። ዝም ሲሉ አልቻልኩም። እንዴ እኔ አልኩኝ፣ እንዴ የሚያስቅ ነገር ነው የነገርኳቸው፣ ለምንድን ነው? ከዛ በቃ እኔ አላውቅም የሆነ ነገር ስናገር ምናምን ሁሉም ይላል ሰው። እኔ አላውቅም። እንዴት ናችሁ እስቲ አንዴ ሞቅ ለራሳችሁ ምናምን እላለሁ። እኔ አላውቅም፣ መነገሩን አላውቅም።
እሺ።
ከዛ next day ነው የተነገረኝ። በጣም ተናደድኩኝ፣ በጣምም አዘንኩኝ። ለምን ይነገራል? በቃ ሰው ሊዝናና ነው የመጣው እና በዚህ ምክንያት ነው እና በሁለት ምክንያት ነው። በቃ አንድ የመጀመሪያ መድረክ ነው። ወደ አሜሪካ ስትሄድ ለመጀመሪያ ጊዜ ነው። እዛ ያለውን atmosphere ማወቅ አለብህ። እዛ ጋር የሚቀበለውን ምንድን ነው የሚቀበለው ሰው ምንድን ነው የምትሰጠው ምናምን የሚባለውን ነገር ያን ይዘህ ነው ከዚህ ይዘህ ነው የምትሄደው። ከዛ ሀዘኑም አለ። ከዛ እንደምንም ተወጥተህ ነው መጣን ስለምታቀኝ ማለት ነው። እንኳን እስራኤል አይተኸኛል እንኳን ኧረ እኔ ችግር የለብኝም።
አይ ከዛ በኋላ አንጫጫኸው አሉ።
አዎ ከዛ በኋላ እግዚአብሔር ይመስገን ክብዬ መስክዬ እወዳቸዋለሁ። እነሱ በጣም ምርጥ ጓደኞቼ ናቸው። ምነው ሸዋ ጥሩ ዝግጅት አዘጋጀን። ድጌ እሄዳለሁ አሁን። ክበበው ገዳ፣ መስከረም በቀለ፣ ምነው ሸዋ እጅግ አድርጌ አመሰግናችኋለሁ። እዛ የተቀበላችሁኝ ኢትዮጵያውያን በሙሉ የሙያ አጋሮችን ጨምሮ ድጋሜ እመጣለሁ። በቃ ምን ልበል፣ ገንዘብ ቀብድ ላኩልኝ።
እንደፈለግ። ነገራቸው ቀብድ እንዳትረሱ።
ምነው ሸዋ ላክ።
እሺ፣ ከባለቤት ጋር ስትተዋወቁ ረዥም ጊዜ እንደሆናችሁ ነግረኸኛል። መጀመሪያ የፍቅር ፍላጎት ያሳየው ማን ነው? አንተ፣ እሷ?
አንወሻሽም።
ሁለታችንም አርሰናል ልታይ መጥታ፣ ደብረ ዘይት ሄጄ ነው፣ አርሰናል ልታይ መጥታ በጣም ተናዳ ወደ መጸዳጃ ቤት እየታጠብኩ አርሰናል እየተመራ ነው። አይዞሽ ምንም ያናድድ ነገር አለ፣ አርሰናል ምን የሚያናድድ ነገር አለ ምናምን ብዬ ነው የተዋወቅኩት። ከዛ እንዲህ ደረጀ ነህ እንዲህ ምናምን ነገር አለች። ከዛ አርሰናል ረሳችሁ፣ አርሰናል ረሳችሁ። አዎ፣ እስካሁን አታስታውሰውም እስካሁን። እና በዛ እኔ ነኝ የተዋወቅኩ። ከዛ ስልክ ተለዋወጠን። 14 ዓመት ቆይታ በኋላ ነው እነዚህ እህቶች ማስተማር አለብኝ፣ ቁም ነገር ምናምን ማስያዝ አለብኝ በሚል ጠብቃኝ ማለት ነው።
ግን በመሀል ደረጀ ለምን አታገባ ምናምን ትባል ነበረ በየጊዜው። ትክክለኛዋ ልጅ አልመጣችም ወይም ትክክለኛው ጊዜ አይደለም ምናምን የምትልበት interview ዎች ነበሩ። ከኔም ጋር ባለፈው ስለ ትዳር ስናወራ የእሷን exist የእሷን መኖር አናቅም ነበረ።
አዎ፣ አትናገሩ ተብለናል። አትናገሩ ተብለን ነው።
እንጂ girlfriend ነበረች 14 ዓመት። እና በመሀል ታዲያ ወዲያ ወዲያ አላልክም?
እኔ ወይኔ እያወከኝ።
እና 14 ዓመት ከእሷ ጋር ብቻ ነበርክ?
አዎ።
እንዲህ የሚታማው ነገር ውሸት ነው።
ያው እንግዲህ ስትታወቅ፣ አርቲስት ስትሆን የሆነ ነገር ያወራል ሰውና ሳያዩ የሚያምኑ ብፁዓን ናቸው የሚለው መጽሐፉ ላይ ነው እንጂ አርቲስቶች ላይ ሳያዩ የሚናገሩትን እናዝንላቸዋለን። አይ።
ደሬ፣ ለድፍረቴ ይቅርታ፣ ግን አንተ ኮሜዲያን ነህ።
ኧረ እንደፈለግክ ብያለሁ።
ምዕራፉን በኮሜዲ ነው መዝጋት ያለብን። ይህንን ምዕራፍ እንድንዘጋ አንድ ኮሜዲ ስጠን።
ጨዋታ ተጫወት ነው የምትለኝ?
አንድ ጨዋታ።
እኔ በህይወቴ ወደዚህ ሙያም እንድገባ ያደረገኝ፣ እድሜ ልኬን የማከብረው፣ አሁንም መቼም ልመንህ ታደሰ ነው። ልመንህ ታደሰ ለእኔ ለህይወቴ ደስታ፣ ህይወቴን ሀሴት ከሚሰጡኝ ሰዎች ግንባር ቀደሙ ነው። ልመንህ ጋር ሆኜ ብዙ ነገር እዝናናለሁ። መንገድ ላይ ግን ሰው እያገኘው አሁን ያለው ትውልድ አያውቀውም። አሁን ያለው ትውልድ ማን እንደሆነ የሚረዳው አይደለምና ባገኛችሁት ቁጥር አጫውቱት፣ ሰው ነው የሚፈልገውና እኔ እሱን ቀልድ ነው የምቀልደው። ምክንያቱም እሱ ነው የሁላችንም አለቃ ንጉስ። ከትላንት አብረን ነበርን። ሶስት ነገር ነግሮኛል። አንደኛው አንዷ ቆማ አለ፣ ቆማ ይሄን ሰውዬ አለቀው፣ ይሄን ሰውዬ አለቀው ስትል የሆነ ሰካራም ሰውዬ መጀመሪያ መቼ ያዝሽውና አለ አለኝ። አንድ ደግሞ አባት ነው፣ ልጁን ቁጭ አድርጎ እስኪ ተረት ንገረኝ ሲል እሺ ተረት ተረት የላም በረት አንድ ዶሮ ነበረች። እሺ እሺ ካልካትማ አባረርካት። የእውነት በጣም የሚገርም ሰው ነው። በጣም በጣም የሚገርም ሰው ነው። እንደገና አንድ ሰውዬ ከብሔራዊ ሎተሪ፣ እሱ አሁን የሚሰራው ነው፣ አብረን እንሰራዋለን። ታግዘዋለህ እባክህ አንተን ስለማውቀህ ነው፣ አንተ አሪፍ ሰው ነህ። የሚሰራቸው ስራዎች አሉ፣ ታግዘዋል። አንድ ሰውዬ ሎተሪ ደርሷቸው ከብሔራዊ ሎተሪ በቦርሳ ገንዘቡን ይዘውታል፣ ቼኩን 10 ሚሊዮን ብር እና ከብሔራዊ ሎተሪ እየወጡ ነው አለ። በጣይቱ በኩል በኮንቲኔንታል እንዲህ ሲሄዱ አንድ የሚያውቋቸው ሴትዮ ደህና ዋሉ አባ ስትላቸው ምን ሰምተሽ ነው? ትላንትና እማማ አላልሽኝም? እንደዚህ አይነት character እየሰራ ነው። ልመን አከብራለሁ፣ እወዳለሁ፣ አክብሩት።
እሺ፣ ልመንህ በጣም የምንወደው ብዙዎቻችንን የቀረጸ ታላቅ ኮሜዲያን ነው። አሁን ያለበት ሁኔታ ትንሽ አሳሳቢ ቢሆንም ደረጀ ግን ከጎኑ በመሆን ሁልጊዜም እያገዘው ነው ያለው። በጣም የሚገርም መስዋዕትነትም እየከፈለ ነው። ምክንያቱም ትንሽ የልመንህ ባህሪ አሁን እንዲህ ሰዎች አብረውት መሆን የሚፈልጉበት ሰዓት ላይ ሳይሆን ብዙ ሰው በራቀው ሰዓት ደረጀ ግን ታላቄ ነው፣ መሪዬ ነው፣ አራያዬ ነው ብሎ ደረጀ ከጎኑ አለ። በዚህም እንደገና ላከብርህ እፈልጋለሁ።
እግዚአብሔር ያክብርልኝ።
ምክንያቱም እኔ ራሴ እንኳን ልመንህን ላገኘው አልቻልኩም፣ አልተነሳሳሁም እና ከራሴ ጀምሬ መወቀስ አለብን ራሳችንን። አንተ ግን ሳትሰላች ከጎኑ ሆነ አብረኸው ስላለ ምስጋና ይገባሃል ደሬ፣ እጅግ በጣም እናመሰግናለን።
በጣም
ክቡራን ኢትዮጵያውያን፣ ይህ ጨዋታ ከቴዲ ጋር ነው። ሴባስቶፖል ፊልሞች ከኢትዮጵያ ቴሌቪዥን መዝናኛ ጋር በየሳምንቱ በዚህ ሰዓት የሚያቀርበው ነው። ወደሚቀጥለው ምዕራፋችን እንሄዳለን። ከመቀመጫችሁ ሳትነቃነቁ ጠብቁን። እኔና ደረጀ ተመልሰን እንመጣለን።
ኢትዮጵያውያን ተመልሰን መጥተናል። እስካሁን ከደረጀ ኃይሌ ጋር ባለን ቆይታ እየተዝናናችሁ እንደሆነ ተስፋ አደርጋለሁ። ደሬ እንደገና ጥሬን አክብረህ ስለመጣ ከልብ አመሰግናለሁ። አሁን ከጀርባ የተሰኘው ምዕራፋችን ላይ ደርሰናል። ከዛ በፊት አንድ ሁለት ጥያቄ ጠይቀሃለሁ። ለምንድን ነው ቦርቧሬ የተባልከው?
የሆነ ፊልም ሰርተናል ማስተር ሳውንድ ሙዚቃ ቤት ጽጌ ጋር በግቢው የሚልና እዛ ጋ ያለው character አስረስ በቀለ ነው። አስረስ በቀለን ያን character ስንሰጠው ለእያንዳንዳችን ስም አወጣ። ለጥላሁን እልፍነህ ኮረንቲ፣ ለዳኒ ቁንጮ እንቁላል ምናምን አለና ለእኔም ቦርቧሬ አለኝ። ቦርቧራ ቦርቧራ ነው በቃ መመንቦርቦር ነው ቦርቧራ ነው።
ቦርቦራለ።
አዎ ቦርቧሬ በዛ ስም ነው።
እና በዛው ቦርቧሬ ይልሃል አሁን እሱ?
አዎ ቦርቧሬ ይሉኛል። ብዙ ሰዎችም ይሉኛል ቦርቧሬ።
ቦርቧሬ ይሉሃል። እኔ ልበልህ ካሁን በኋላ ቦርቧሬ?
ትችላለህ። ቦርቧሬ ያው ይበሉ።
ተመልካቾችስ ቦርቧሬ ይበሉ? ቦርቧሬ ይበሉት። የላጤና የባለትዳር ቀልድ መልካቸው እንዴት ነው? አሁን ላጤ ሆነ ብዙ ቀልደሃል። አሁን ደግሞ ባለትዳር ሆነ እየቀለድክ ነው። እንዴት ነው ቀልዶች ላይ ትንሽ ደርዝ አበጅተዋል? ትዳር ከያዝክ በኋላ ጥንቃቄ ማድረግ።
ሳታውቀው ሳታውቀው ታወራና ገብተህበት ስታውቀው ደግሞ በይቅርታም በመጸጸትም ትኖራለህ ማለት ነው። ሳታገባ ስለ ትዳር ሳታየው ስለ ትዳር ታወራለህ። ገብተህ ደግሞ ስታየው ብዙ ለውጦች አሉ። ውጭ የሆነ ስታየውና ገብተህ ስታየው ትዳር ጥሩ ነው። ብዙ ሰዎችም የሚወዱት ሁሉም ነገር ወደ ቤት ሲከተት ነውና ያኔ በላጤነት ዘመን ላልነው ነገር በጣም ይቅርታ።
አይ ቆይ ቆይ፣ ይቅርታ ከማለት በፊት በላጤነት ዘመን ይቅርታ የሚያስብልህንና ያወራኸውን አንድ ቀልድ ስጠን።
በላጤነት ዘመን አንድ ቀልድ አለ። ምንድነው? ተጋቡ። ከዛ እንትን ሆነ ምንድነው መልስ ምናምን ምናምን አለቀና ከዛ ብታይ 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 ብዙም እንትን አይደለም፣ ባልየው ብዙም እንትን አይደለም፣ ቤቴን ትዳሬ ምናምን አይደለም። በቃ careless ነገር ሲሆን ጠራች። አንድ ቀን ቁጭ አደረገች እና አንተ ቬሎ የለበስኩ ቀን ትዳሬን ያከበርከው፣ ቬሎ ሲወልቅ አንተም ልብህም ሀሳብህም ከዛው አብሮ ወለቀ። አንተ ትዳርን አታከብርም። በቃ አንተ እኔ ቬሎ ያረኩ ቀን ያከበርከኝ፣ በቃ እኔ እሄዳለሁ እሄዳለሁ በቃ እሄዳለሁ ምናምን። የት ነው የምትሄጂው? በቃ ቤተሰቦቼ ጋር እሄዳለሁ ቤተሰቦቼ ጋር እሄዳለሁ በቃ ምናምን ነገር ሻንጣው ምናምን አዘጋጅታ እዛ ጋር አድርጋለች። ከዛ 10 ብር አወጣና ሰጣት። ምንድን ነው መሄጃ መመለሻይስ? እና ይህንን እንግዲህ ከላጤነት እንትን ነው። አሁን ገብተህ ስታየው 10 ብር አይደለም የምታወጣው። ምን አረኩ ምን አጠፋው ብለህ ቁጭ ብለህ ታወራለህ። ምን አጠፋ ያጠፋሁትን እክሳለሁ ሰው እንዳይሰማ ምናምን ብለህ አስተካክለህ ምናምን ሻንጧን አድርገህ ቁንጯን አንድ እንዲህ እንዲህ ትስምና አንድ ፊት ለፊት ስስም በቃ
ይስተካከላል።
ይሄ ነው።
አሁን ወደ ከጀርባ እንሄዳለን። ዲኬቲ ሰርተሃል?
አዎ።
እሺ። እና በጣም ብዙ ኮንደም አከፋፍለሃል ይባላል።
ማከፋፈልና እንትን ማለት ሳይሆን promotion ኑን ነበር ስንሰራ የነበረው። መድረክ ላይ ስንሰራ ግን ለምንጠይቀው ጥያቄ ሲመልሱልን እንሸልም ነበረ። በዛ ነው።
እንደው ሌላ ኮንደም አላከፋፈልክም እንዲህ በግል?
ኧረ።
እሺ እንስማ።
መጠጥ እየተጠጣ ምናምን እሱም ቢራ ይዘው ሌሎቹም ቢራ ይዘው እኔ ለስላሳ ይዤ እንቀመጣለን። እየሰከሩ ምናምን ሲመጡ እኔን ለመሸኘት ከመሄዱ በፊት እየጠጡ ሲመሱ በጊዜ ነው የሚወጣው። ሞቅ ብሏቸው ወደ አዝማሚያቸው አላመር ካለው ምንድን ነው የሚያደርገው? ደሬ ሁል ጊዜ ኮንዶም ይዞ ነው የሚመጣው እና ኮንዶም ሰጥቷቸው ነበረ የሚሄደው። ይህን አስታውሳለሁ። ይህንን ያህል ጥንቁቅ ነው። ያኔ HIV ይህን ያህል ብዙ የታወቀ ነገር አይደለም። እሱ ግን በጣም አርቆ የሚያስብ ሰው ነው እና ያን ጊዜ ኮንዶም ያድላቸዋል። እና እነኚህ ጓደኞቹ አንድ ቀን የልደት በዓሉ ላይ እንደተበቀሉ ታስታውሳለሁ። ካርቶን ሙሉ ኮንዶም ነው ስጦታ ይዘውለት የመጡት እና ይሄን አስታውሳለሁ። አርቆ ያስብ ነበር እና አሁን አንዳንዴ አንዳንድ ጓደኞቹን ሲያቸው ይህንን እድሜ ስፖንሰር ያደረገው ደረጀ ይሆን ምናምን እላለሁ። ምክንያቱም ብዙ ጊዜ እንደዚያ ያደርግቸው ስለነበር ይሄን አስታውሳለሁ።
ዲኬቲ ጋር ስንሰራ እዛ ድረስ ነበረ ያስለመዱ።
ስለዚህ no የሚያሳየው እኮ ይሄ ዲኬቲ ኮንደም አከፋፍል ብሎ የተወሰነ ጊዜ ስራ ሰጥተዋል። ከዛ ውጭ ግን አንተ ኮንዶም ከተሰጠህ የኃላፊነት ሰዓት ውጭ፣ ከሚከፈልህ ሰዓት ውጭ ትርፍ ሰዓት ሁሉ እየሰራህ ነበረ ማለት ነው።
አዎ፣ እንግዲህ ይህንን ታገል ያስተውል ነበር ማለት ነው። እኔ ያኔ ምንም አላስታውስም።
እና ምን ተሰማ ለልደት ኮንደም ሲሰጡ?
ምንም፣ ያው ለእነሱ ነው መልሼ ማከፋፈል።
ሁለተኛው ከጀርባ ጥያቄ፣ የውሻ ቋንቋ ትችላለህ ይባላል እና በጣም የውሻ ቀልድ ሁሉ አለህ፣ ውሻ በጣም ታለምዳለህ ይባላል እና በየሰፈሩ ውሻ ሲያይ በቃ ቁጭ ነው አሉ የሚለው፣ ምንድን ነው ምክንያቱ? ሚስጥሩ?
ማለት ውሻ ማለት እኮ የሰው ልጅን መጀመሪያ ከለመዱት እንስሳት እኮ አንዱ ነው። ውሻ እኮ ነው። ተኩላ ምናምን ነበሩ። ተኩላ ምናምን የእሱ ዝርያ ነው። ውሻ ግን የሰው ልጅን የለመደው መጀመሪያ ውሻ ነው። ከዛ ስታውቅ ደግሞ ውሻ ማለት ታማኝ ነው። ውሻ ማለት ምንም ነገር ብትሆን ሰው ሞቶ እንኳን መቃብሩ ጋር ቁጭ ብሎ የሚጠብቅ እኮ ነው ውሻ። እና ውሻ እወዳለሁ። እኔ ውሻ ቢያወራ ብዬ ሁሉ አስባለሁ። ቢያወራ እንደው ቢናገር ብሎ ብዬ አስባለሁ። ብዙ ጊዜ ተናግሬዋለሁ። እዛ አሹ ስጋ ቤት ተቀምጬ ከቄራ ስጋ መጥቶ ተሸክሞ ሰው ይዞ ሲገባ በመደዳ ይመጡና እንደዚህ አንድ 20 ይሆናሉ። መጥተው እንደዚህ ነው የሚያዩት። ስጋውን እንደዚህ ያስገቡታል፣ እንደዚህ ያስገቡታል። በቃ እንደዚህ እያሉ ያስገቡታል። እና አሁን እነዚህ ቢናገሩ ብዬ የማስበው ምንድን ነው ታውቃለህ? አይ ሰው ሌሊት ከሌባ እየጠበቅኩት ከአውሬም ከምንም እየጠበቅኩት ብቻውን ይበላል። አይ ሰው ምናምን የሚሉ ይመስላል።
ህፃናትና ውሻ በጣም ነው የሚወደውና በደንብ ነው የሚያያቸውና አንዳንዴ መንገድ ላይ እየሄድን ቆሞ አይቶ ስቆ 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 ነው የሚሄደው። በቃ ልጆችን ሲያይ ማለት ነው። እና በደንብ interact ያደርጋል።
ውሾቹ የሚያደርጉትን ነገር ሁላ ያያል። የሚያይ አይመስልም። እንዴት እንደሚያዩ አታውቅም።
ምንድን ነው የምታየው? ለረዥም ሰዓት ቆመ ውሾቹን ታያቸዋለህ።
አዎ፣ ውይ አላስተዋልንም እንጂ እኮ ውሻ እኮ የሚገርም እንስሳ ነው። እስኪ ድመትን ያት፣ ሳሎን ሶፋ ላይ ነው የምትሆነው። አንድ አይጥ የሆነ ነገር ያዥ ተብላ የገባች ማለት ነው። እስቲ ቤት ግባ፣ በር ከፍተህ ደህና ዋላችሁ ስትል ሚያው ብላ እኮ ተመሳ ነው የምተኛው። ውሻ ግን እንዴት እያለ እንደሚከተል ታውቃለህ? መጣ አለቃዬ መጣ ምናምን ነገር ነው። በቃ ደስታውን አይተዋል። በቃ ታዲያ ውሻ ያልተወደደ
እና ምንድን ነው ለረዥም ሰዓት communicate ታደርጋለህ ከነሱ ጋር?
አይ በቃ ረጋ ብለህ ስታስተውላቸው የሚገርሙ ነገር አላቸው። አንዴ ነገር አለው። እንትን ሄጄ ምንድን ነው ፓስተር ይሄ ምንድን ነው ሄጄ ከሆነ የሀብታም መኪና ውስጥ አንድ ውሻ ወጣ። በሰንሰለት ነው የተያዘው፣ ዘበኛው ነው የያዘው። እንደዚህ እያሉ ነው በቃ ምናምን ምላሱ ተጎልጉሏል። ምንም ያህል ውሻ ነው፣ ሊያስከትቡት ነው እንትን ያመጡት እና በቃ እንደዚህ ይዞት መኪናውን እየተስተካከለ እንደዚህ ይዞት ሊከተብ እየገባ ነው ውሻው። እዛ ጋር ከጎዳና ተዳዳሪዎች ጋር የተኛች ሴት ውሻ አለች። ዋው አለች። ከዛ ዞር ብሎ ሲያያት እንዲህ አለች። እኔ አሁን ሳስበው እኔን ማን ያስከትበኝ ማለት ይመስላል። እንዳ ስታያቸው እያቸው፣ ውሾችን እያቸው፣ ረጋ ብላቸው እያቸው።
እሺ።
ድመት ያው ሚያው ከማለት ምን የዘለለ ነገር አለ? አሁን እንደውም አብረው ናቸው ከአይጥ ጋር።
እሺ። ከማግባት በፊት አንድ ከሳምንቱ ቀናት አንዱን በጣም አትወደውም ይባል ነበር። ምን ቀን ነው የማትወደው?
እ?
ከማግባት በፊት አንድ የማትወደው ቀን ነበር ይባላል።
ይህንንም ደግሞ ሰው ተናገሩ እንዴ?
ምንም አንተ አታውቅም? የማትወደው ቀን የለም?
እኔ ማልወደው ቀን ያው ሀብቴ ያለፈበት ቀን ነው። ሀብቴ ያለፈበት ቀን ነው። ሌላ ማልወደው ቀን፣ የምወደው ቀን ቅዳሜ ነው። ማልወደው ቀን ሰኞ ይሆን እንዴ?
እሁድን አይወዳትም ደረጀ።
አዎ።
አይወዳትም ስልህ እንደ ሌሎቹ ቀን በሰው አይከበብም እና ብቸኛ ነው የሚሆነው። የዛኔ ነው እሁድ እሁድ ነው የትዳር ነገር አእምሮ ውስጥ የሚመጣው ማለት ነው። እና የዛኑ ያህል ደግሞ ከሰውም ስለማይታጀብ የዛን ቀን ነው ደግሞ script ኦቹን፣ የፊልም script ኦቹን፣ የራሱንም script የሚጽፈው ወይ ደግሞ እየተሰጠውን script የሚያጠናው እሁድ እሁድ ነው። እና ይሄ ነገሩ እሁድና ደረጀ እያለን ብዙ ጊዜ እንቀልድበታለን።
አዎ፣ ዋሸው እንዴ?
አንተማ የለም የማልወደው ቀን አልከኝ እኮ።
አገባው እኮ አሁን።
እኮ ከማግባት በፊት እኮ ነው ያልኩህ።
አልከኝ?
ታዲያ ከማግባት በፊት አልኩህ።
አላልከኝም። አላልከኝ።
እሺ፣ አሁን እሱ እሑድን ትወዳታለህ?
አዎ።
ምክንያቱም?
የእሷ ቀን ነው።
እ?
የእሷ ቀን ነው። ከእሷ ጋር ነኝ አሁን፣ ብቻዬን አይደለሁም።
በፊት
ያኔ እሑድን እውነቱን ነው። ሁሉም ከሰኞ እስከ ቅዳሜ አብሮ የሆንና እሑድ ቀን በቃ የሚስቴ ቀን ነው፣ ልጆቼን እንትን ሴባስቶፖል ሲኒማ ምናምን ይላሉ። እኔ ያኔ ብቻዬን ነኝ። እውነት ነው፣ አልወደውም። በጣም በቃ ነበር የምናደደው።
እና በቃ ግን እንዳለው script አጠናለሁ፣ ምጽፈውን እጽፋለሁ፣ ምሰራውን ስራ እሰራበት ነበር እሁድን። አሁን ግን ከማግባት በፊት ነው ለካ ያልከኝ።
እሺ፣ ከአሁኗ ባለቤት ጋር ከመገናኘት በፊት ስንት የፍቅር አጋሮች ነበሩ?
ወይ ሁለት ወይ ሶስት ሊሆኑ ይችላሉ፣ አልዋሽም። ለምን እዛው የደብረ ዘይት ልጅ ነበረች አንድ፣ ታውቃታለች እሷም። ከዛ ሌላ አይ አሁን ስላገባው ረሳው።
አውቀን የረሳ?
አውቄ አይደለም፣ በቃ ለምን አዎ።
አስረሳችህ? እሺ።
ሲያፈቅር አይቼው አላውቅም ከቤተሰብ ውጭ። ሲፈቀር ግን አውቃለሁ። ሲፈቀር አውቃለሁ። ለምን መወሰን የሚችል አይመስለኝም። አሁን አንዷ እንትን ካለች ሌላዋ ትዝ ትለዋለች። ማሳዘን አይፈልግም። ጥቅማችንና መጣች ባረቅ ይሻላል። በነገር ላይ አይን ጸባይ 4 ዓመት ይሆኑታል። በፊት ግራ ይገባው ነበር። በፍቅረኞቹ ብዛትም ስለነበረ መለየት ያቅተዋል። ስለዚህ ላለመለየት ሁሉም ይሰባሰባሉ፣ ይፋጠጣሉ። አንድ አሁን 15 ዓመት girlfriend አለችው፣ 10 ዓመት ነው ምናምን፣ በቃ ቁጭ ብላ እሷ ቁጭ ብላ ሌሎቹ ይመጣሉ፣ ከየሀገሩ ይሰባሰባሉ ማለት ነው። ምንም ሰው አይለይም። ጥሩ ሰው እስከ መጨረሻ ሰዓት አያስቀይማቸውም ማለት ነው። ግን ለምን እንደማይወሰን ግን አላውቅም። ይመስለኛል ቤተሰቡን ስለሚወድ ያንን ፍቅር የቤተሰቡን ፍቅር ላለማጣት ይመስለኛል።
ቆይ ስማ እንዴ፣ ቤተሰብ መምሪያ ያደረገኝ እኮ። ብዙ ውሸት አለው። ኮሜዲያን ነው፣ አትፍረድበት። ስለዚህ ብዙውን እንደ ቀልድ ውሰደው።
እንደ ቀልድ ልውሰደው። አሁን ስላገባህም
ብቻ ሳይሆን እንደ ቀልድ ውሰደው። እንዴ አንተ 15 ምናምን ብዙ አለው ሲል ላከፋፍል ነው እንዴ? ምንድን ነው የምሞክረው? ኮሜዲያን ስለሆነ እንደ ቀልድ ውሰደው፣ አልዋሽም እኔ።
ቅድም ሀብቴ ምትኩ በጣም የተዋጣለት ገጣሚና ደራሲ ነው ብለኸኛል። ያንተን አልነገርከኝም። አንተም ራስህ በጣም የተዋጣልህ ገጣሚ ነበርክ ነህ፣ ግን አይታወቅም ገጣሚ መሆንህ።
እጽፋለሁ። አዎ።
እስቲ ከግጥሞችህ አንዱን በልልኝ፣ አጭሯን መርጠህ።
ውይ፣ አላስታውሳቸው። ኧረ አላስታውሳቸው። አሁን አሜሪካ የጻፍኩት ነው። ጓደኛዬ ወይም ፍቅረኛዬ ወይም አንድ የትዳር አጋርም ሊሆን ይችላል የላከችልኝን መልእክት በግጥም ነው። ብዙ ነው ግን መዝጊያውን ነው የማውቀው። ብቻ ምንም ይሁን ከዚያ ስትነሳ ምንም አልፈልግም ስኳር እንዳትረሳ። ስኳር አልነበረም አይደል? ምክንያቱም አሜሪካ ስትሄድ ጂንስ ትባላለ፣ sneaker ትባላለ፣ እንትን ምናምን human hair ምናምን ነገር፣ chapstick ምናምን ነገር ምናምን ነገር፣ መዋቢያ ምናምን ነገር ትባላለህ። እና ለምን እኔ እንደዚህ ብባልስ ብዬ ጻፍኩኝ።
ስኳር እንዳትረሳ።
ስኳር እንዳትረሳ።
እስቲ ምንድን ነው ስለ ግጥም የተባለው?
ደረጀ ግጥምም ጎበዝ ነው፣ ገጣሚም ነው፣ ያነባል፣ በጣም አንባቢ ነው።
እሱ ግጥም ሲጽፍ እንደወረደ ነው የሚጽፈው እና ስርዝ ድልዝ የሚባል እሱ መዝገበ ቃላት ውስጥ የለም። ስርዝንም የሚያቋም በቃ ሙሉን ጥርት እንዳሰበ ቁጭ ማድረግ ይችላል።
ጥሩ ጥሩ ግጥሞች ይጽፋል። ብዙ ያስቀመ እኔ ራሴ ከ100 ምናምን በላይ ግጥሞቹን አይቻቸዋለሁ እና ታትመው ቢወጡ በጣም ደስ ይለኛል፣ እኔ በእኔ በኩል ማለት ነው።
በነገር ላይ መጽሐፍ አለኝ፣ ትዝታ ሲጨለፍ አለ። ከዛ አንዳንድ ነገሮችና ሌሎች የሚል አለ። አሁን ከአሜሪካ መልስ ደግሞ ራሱ በዛ በአስረስ መነሻነት በዛ አጠንጥኜ የጻፍኩት የሚሊዮነሩ ፍዳ የሚል መጽሐፍ በቅርቡ ይወጣል። ስፖንሰር አድርገኝ።
እሺ፣ ትዝታ ሲጨለፍ ምን ያህል ኮፒ ታተመ? ያገኘኸው ምላሽ ምን ነበረ?
ጥሩ ነው። ቁም ነገር መጽሔት ላይ ጽፍ ነበረ ታውቃለህ። ቁም ነገር ላይ የምጽፋቸውን ጽሁፎች አንድ ላይ አድርገን መጽሐፍ አደረግናቸው ከታምራት ቁም ነገር ጋራ አሪፍ ነበረ። እዛ ጋር መጽሔቱን ያላገኙ ሰዎች በመጽሐፍ መልክ እንዲያገኙት ማድረግ አንድ ዓላማችን። ሁለተኛ ደግሞ እኔ አብረን ስንጫወት ታውቃለህ፣ ስንበላ፣ ስንጠጣ፣ ስንሰበሰብ መሳቅ መጫወት ነው። እነዚህ ነገሮች ለምን ይባክናሉ በሚል ነው ቁም ነገር ላይ የምጽፈው። ለምን ይባክናሉ? በቃ መስራት ካልቻልኩኝ ወይ በቲቪ ወይ በዲቪዲ ወይ በፊልም መስራት ካልቻልኩኝ ለምን ህትመት ሚዲያ ላይ ቁጭ ብሎ አንድ ቀን እኮ የሆነ ነገር ይሆናል በሚል ጽፌ ማለት ነው እዛ ጋር የጻፍኳቸውን መጽሐፍ አድረግናቸው። ጥሩ ምላሽ ነበረ። ቻፓ አልተገኘበትም።
ቻፓ አልተገኘበትም።
አልተገኘበትም። ቻፓ ማግኘቱ አይደለም አላማዬ፣ በቃ ሰው ጋር መድረስ ነው። ራስህን ማሳየት ነው። ኮሜዲ ነው የምሰራው ምናምን እንሰራለህ ምን እንሰራለህ። ስለዚህ እስኪ በዚህም በኩል ደግሞ እንዲህ ነኝ ማለት ነው፣ ማሳያ ነው ራስን።
አሁንስ የሚሊዮነሩ ፍዳ?
የሚሊዮነሩ ፍዳ በቃ ህትመት ላይ ሊገባ ነው። ያው አሜሪካን ሀገር የጻፍኳቸው ግጥሞች ናቸው።
ከዛ ደግሞ አጫጭር story ዎች ናቸው። እኔ ስጽፍ ከእውነተኛ ገጠመኝ ተነስቼ ነው የምጽፈው። 90% እውነት ነው። ምናልባት የቦታ ወይም የስም መቀየር ካልሆነ በስተቀር ስጽፍ እንደወረደ ነው የምጽፈው፣ እንዳሉት ማለት ነው። እሱን ያካተተ መጽሐፍ ነው። ሰው ጋር ደርሶ ጥሩ ምላሽ አገኝበታለሁ ብዬ አስባለሁ። እጽፋለሁ።
ጻፍ።
እሺ ቢል ነው።
እሺ፣ የመጨረሻ ከጀርባ ጥያቄ፣ የስንት ሙዚቀኞችን ዘፈን ገምግመሃል?
ውይ ብዙ ነው። መገምገም ሳይሆን እኔ ገምጋሚ አይደለሁም። እኔ ሙያተኛም አይደለሁም። ያሬድ ሙዚቃ ቤትም አልተማርኩም። ሙዚቃም የማውቀው ምናምን ነገርም የለም። ግን ሲጀመር ሙዚቃ አደምጣለሁ። ኢትዮጵያዊ ሙዚቃ አደምጣለሁ። የትኛውንም ቢሆን ሳደምጥ ውስጤ የቀሩ ነገሮች አሉ። ስለዚህ እንደ አድማጭ የሚሰሙኝ ነገሮችን ጓደኞቼ ካማከሩኝ አማክራለሁ ወይም ሀሳብ እሰጣለሁ እና ብዙ ብዙ ከብዙ በላይ ልነግር እችላለሁ። ግን በዋናነት የኔ ጓደኞች አብረን ናስቲ እናዳምጠው ናስቲ ምናምን ብለው አብረውኝ ሙዚቃ ማደምጥላቸው ወይም ሀሳብ የምንለዋወጥ ጓደኞቼ ማዲንጎ አፈወርቅ፣ ጎሳዬ ተስፋዬ፣ አብነት አጎናፍር፣ ረግዬ፣ እኔ እሱን ገምጋሚ አይደለሁም፣ ግን እንዲህ ነው እንዲህ ነው የምንባባል ማለት ነው። ፀሐይ ዮሐንስ እና ማን ልበልህ ብዙዎቹ ጋር እናወራለን። ምክክር ነው። እንዲህ ቢሆን እንዲህ ቢሆን እንዲህ ቢሆን ምናምን ነገር።
የበርካታዎቹን ሳይወጣ በፊት አንዱ ከሚያስገመግሙት አንዱ ደረጀ ነው። እና ደረጀ ከሚገርም ነገር ምን መሰለህ፣ ስለ አንድ ዘፈን መረጃ ከፈለክ ደረጀ ጋር ሂድ ነው የሚባለው። የፈለግከውን አይነት ዘፈን ዘፈንለትና ማን ነው በለው፣ ማን ነው ዜማ የሰጠው፣ መቼ ወጣ፣ እንዴት ተሰራ የሚለውን ነገር በቃ ኢንሳይክሎፒዲያ ነው ማለት ይቻላል።
ኢትዮጵያ ውስጥ library ማለት ይቻላል። የማያውቀው ዘፋኝና ዘፈን የለም ሙዚቃ።
አሁንም በድሮ ካሴት ነው የሚሰማው። ሲዲ እንኳን ሰምቶ አያውቅም። ያቺን ነው የሚሰማው። የማያውቀው የዘፈን አይነት የለም። እያንዳንዱ ዘፋኝ ያውቀዋል። የዘፈን ካሴት ምናልባት እሱ ቤት ውስጥ ብትገቡ ምናልባት እንግዲህ ከብዙ ሺህ በላይ ካሴት ይኖር ይሆናል።
የካሴቶቹን ብዛት የሲዲዎቹን ብዛት ስል በጣም እንደው የ copyright እንትን የሚሸልመው ቢሆን original ነገሮችን በመሰብሰብ በቃ ትልቅ document አለው ብዬ ነው የማስበው። Like library አይነት ነገር አለው።
ካልከው ውጭ አይደለም። ክቡራን ኢትዮጵያውያን፣ ከጀርባ ይህንን ይመስል ነበረ። ተመልሰን ስንመጣ ደግሞ ከፊት ለፊት የተሰኘው ምዕራፋችንን እንደዚሁ እዚህ ያሉ እንግዶቻችን እኔና ደረጀን የሚያፋጥጡበትን፣ ካልመለስን የሚቀጡንን፣ ከመለስን ደግሞ የምንገላገልበትን ምዕራፍ ነው ተመልሰን ይዘን የምንመጣው። ሳትነቃነቁ ጠብቁን። ይህ ጨዋታ ከቴዲ ጋር ነው። ሴባስቶፖል ፊልሞች ከኢትዮጵያ ቴሌቪዥን መዝናኛ ጋር በመተባበር ዘወትር በየሳምንቱ በዚህ ሰዓት ያቀርበዋል። ተመልሰን እንመጣለን። ክቡራን ኢትዮጵያውያን ተመልሰን መጥተናል። ይህ ጨዋታ ከቴዲ ጋር ነው። ሴባስቶፖል ፊልሞች ከኢትዮጵያ ቴሌቪዥን መዝናኛ ጋር የሚያቀርበው ሳምንታዊ ፕሮግራም ዘወትር በየሳምንቱ በዚህ ሰዓት ታገኙናላችሁ። ዛሬ ያለነው ከኮሜዲያን ደረጀ ኃይሌ ጋር ነው። እጅግ ደስ የሚል ጨዋታ እየተጫወትን ነው። ደሬ ምንም አልቆጠበም፣ ያለውን ሁሉ እየሰጠን ነው። አሁን ትንሽ የሚንገረገብበት ሰዓት ላይ ደርሰናል። ይሄ ፕሮግራም ከፊት ለፊት ነው። ከፊት ለፊት ደግሞ እዚህ ያሉ እንግዶቻችን የፈለጉትን ጥያቄ የሚጠይቁትና እኔንም እሱንም፣ እሱም እኔን ይጠይቃል፣ አንተም እኔን ልትጠይቅ ትችላለህ፣ እነሱም ሊጠይቁኝ ይችላሉ። የመለሰ ሰው መለሰ ነው፣ ይድናል። ካልመለስን ግን እንቀጣለን ማለት ነው። የቅጣቱን ቃሪያ፣ ሚጥሚጣ፣ ጤና አዳም እና ሌሎችም ቅጣቶች አሉ። የፈለጉትን ነው የሚቀጡት። መቀጫችን ቃሪያ አለ፣ ሚጥሚጣና ጥሬ ጨው አለ፣ ጤና አዳም አለ። ከዛ ሌላ ደግሞ እነሱ የሚፈልጉትን ቅጣት ይቀጡናል ማለት ነው። ኤርሚያስ ፀሐይ የ e-learning የትምህርት አቅርቦት ነው። ዘመናዊ የ e-learning ህጻናት በየቤታቸው የሚማሩበት፣ ትውልድ የሚቀረጽበት አዲስ የማስተማሪያ ስራ ይዞ የመጣ ወጣት ነው። እንደገና ደግሞ ሁለተኛው ጠያቂያችን ዮናስ ጂ አለሙ ይባላል። ከላስ ቬጋስ የመጣ ዳያስፖራና investor ነው፣ የልጅ ሀብታም። ሶስተኛዋ ደግሞ ማህሌት ነች፣ ሞዴላችን ነች። ጥያቄ መዘውሩን የምታዞርልንና ከዳኝነቱና ከጥያቄውም ጋር አብራ የምትሳተፍ የኛ ባልደረባ ነች። አሁን ጥያቄውን ለእነሱ ሰጣለው፣ እነሱ ይጠይቁናል ማለት ነው።
እሺ፣ የመጀመሪያ ጥያቄ ለቴዲ።
ለእኔ?
አዎ።
እሺ።
ሶስት ማዕዘን ሲቀረጽ በነበረበት ሰዓት ሜክሲኮ ላይ ቀረጻ ነበረ። ታስታውስ እንደሆነ አብሬ ነበርኩኝ። የቀረጻ ቀናችን ሜክሲኮ የገባንበትና የቆየንበት ቀን ስንት ቀን ነው? የገባንበት ቀን መቼ ነው? መቼ ዓመተ ምህረት? ይዘጋጅ።
የቆየንበት ቀን 3 ቀን ነው።
እሺ፣ መቼ ዓመተ ምህረት መቼ ቀን ገባን?
በ2005 ዓመተ ምህረት ነው። መቼ እንደሆነ አላስታውስም።
ስለዚህ አቀብልልኝ፣ ተዘጋጅቷል። ጤና አዳም በሚጥሚጣ ትበላለህ። እየለክ
እኔ ዓመተ ምህረት ምናምን ላይ ጎበዝ ነኝ።
እሺ፣ ለደረጀ ደግሞ የምጠይቀው ጥያቄ አንድ እንድትቀጡ። የደረጀ ጥያቄ ደግሞ ሼክ መሐመድ አላሙዲን የታሰሩት መቼ ቀን ነው? ስንት ቀን ሆናቸው? ጎበዘኝ ብለኛል አለ ቀን ላይ። አዎ። ስለዚህ መቼ ታሰሩ? ስንት ቀን ሆናቸው?
4 ወር ይሆናል።
አይደለም።
3 ወር ይሆናል።
እንዴ?
አሁን ምንድን ነው ያለ ነው? ሚያዝያ አይደል? ከዛ በፊት መጋቢት፣ የካቲት 3 2010 ሮብ ቀን።
አይደለም። ስለዚህ ለደረጀ ደግሞ ምን ይዘጋጅለት መሰለ?
ቆይ እስቲ።
ቆይ እንዴ!
አንተ ጤና አዳም በእንትን ነው አንተ።
ሚጥሚጣ በጥብጦ ይጠጣ። At least እሱ ጥሩ ነው።
ሚጥሚጣ በምን?
በውሃ በጥብጦ ይጠጣ።
ሆዴን አሞኝ ነበር። እንደውም ሆዴን አሞኝ ነበር። አዎ፣ ብዙ አታብዡ። በቃ በቃ በቃ።
አይ እንዴ በደንብ አድርገህ።
በቃ።
በጥበጥ አድርገህ።
ሆዴን አሞኝ ነበር፣ አሞኝ ነበር። አንተ ያዛ። አንተ እንዴት ደስ ይላል! በእናትህ ሚጥሚጣ በውሃ እንዴት ደስ ይላል!
አሪፍ ነው። እኔ አልጎዳችሁም ብዬ ነው።
አይ ብዙ ብዙ አለ።
አይ እንዳትጎዱ ነው።
ወደ ቤት ይዤ እሄዳለሁ። ጥሩ ነው።
አይ ጨርሰው እንጂ።
አይ ጥሩ ነው፣ ጥሩ ነው። ወደ ቤት ይዤ እሄዳለሁ። አሪፍ ነገር ነው እንደውም የተማርኩት። የሆነ አሪፍ ነገር ነው የተማርኩት። ጥሩ ነው። አይ ጠጣ፣ ችግር የለውም። ሌላ ጥያቄ።
ለሁለታችሁም አንዳንድ ጥያቄ አለኝ።
እሺ።
ከደረጀ ላስቀድም።
እሺ።
የሽመቤት ዱባለና ያው ብዙ ስለ ዘፋኙ ታውቃለህ ተብሎ ስለሚታሰብ ማለት ነው እና ኬኔዲ መንገሻ አብረው ያወጡት ካሴት በስንት ዓመተ ምህረት ነው? ከእነሱ ውስጥ እንደ ሁለቱም ሆነ ራስን እያቀባበልክ ዘፈናቸውን እስቲ ዝፈነው።
ደረጀ።
እሺ።
የመጀመሪያ ጥያቄ፣ የመጀመሪያ ፍቅርህን የጀመርከው በስንት ዓመተ ምህረት ነው እና ከማን ጋር ነው ታስታውሳታለህ ወይ? ከኮሜዲያን ፍልፍሉ፣ ከኮሜዲያን ደምሴ ዋኖስ፣ ከኮሜዲያን አሌክስ፣ ከኮሜዲያን ጥላሁን እልፍነህ።